ትውልድ ቀያቸውን መካን በድል የተቆጣጠሯት ዕለት ሰፊው የካዕባ ቅጥር ግቢ በሰዎች ተጥለቅልቆ ነበር። ከሕዝቡ ትርምስ መካከል ካዕባ በር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቆሟል። ድል! ቢላል የት ነው ያለው? ቢላልን ጥሩልኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም በዓይናቸው ያማትራሉ። ቢላል እስኪጠራላቸው ድረስ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ነዋሪያን እየተመለከቱ ንግግራቸውን ቀጠሉ። ቁረይሾች ሆይ፣ ወላሂ ቢላልን እዚህ ካዕባ ደጃፍ ላይ ትገርፉት የነበረውን ግርፊያ መቼም አልረሳውም። መስዋዕትነት። ቢላል የሕዝቡን ትርምስ ያቆራረጠ መጣ። ከነቢዩ ሰለላሁ ዐለይሂ ወሰለም ፊትም ቆመ። ቢላል ሆይ፣ ዛሬ ካንተ ሌላ ማንንም ወደ ካዕባ ውስጥ ይዤ ገብቼ መስገድ አልፈልግም ብለው ይዘውት ገቡ። ውለታ። ከካዕባው ውስጥ ሶላታቸውን አጠናቆ ሲወጡ ነቢያችን ሰለላሁ ዐለይሂ ወሰለም ቢላል ሆይ ና እስኪ ከካዕባው ላይ ውጣ። የሀበሻ ክብረት። ቢላል ረዲየላሁ አንሁ ለመውጣት ሲሞክር የካዕባው እርዝመት አላስመቻህ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ግራ ቀኝ ሲያማትሩ ዑመርንና አቡበክርን ተመለከቱ። ቢላልን ሁለቱም ተሸክመው እንዲሰቅሉ ታዘዟቸው። ቢላልም የሁለቱን ትከሻዎች ረግጦ ከካዕባው ላይ ወጣ። ክብር። ቢላል ከካዕባው ላይ ወጥቶ ሲቆም ነቢዩ ሰለላሁ ዐለይሂ ወሰለም ቀና ብለው ተመለከቱት። ቢላል ሆይ፣ ወላሂ ይህ ካዕባ አላህ ዘንድ እጅግ ክቡር ነው። ግና ዛሬ አንተ ከካዕባም በላይ ክብር ሆነሃል አሉት። ከፍታ። በብዙ ሺዎች የሚቆጠሩ ሶሐባዎች ከታች ሆነው ሽቅብ እየተመለከቱት ቢላል ከካዕባው ላይ ሆኖ ታሪካዊ አዛኑን አሰማ። ቢላል የሀበሻን ክብርም ማንም ከማይደርስበት ራቅ አድርጎ ሰቀለው። ኢስላም።